ሰላም ጤና ስጥልኝ ተመልካቾቻችን፣ ሰለሞን ሙሉጌታ ካሳ ነኝ። ሳምንታዊ Tech Talk with Solomon በኢቢኤስ ተጀምሯል። ለዛሬ የሚኖረኝ ፕሮግራም ከ deepfake ጋር የተያያዘ አንዳንድ ነገሮች እንጫወታለን። Cyber security ንም በተመለከተ የማቀርብላችሁ ነገር ይኖራል። ከዚያ ጋርም ደግሞ ጨምሬ ስለ vertical farming ወይ ደግሞ ስለ ሽቅብ እርሻ አንድ ነገር አጫውታችሁና ሳምንት የጀመረውን ክፍል 2 ፕሮግራም ከ5G ጋር በተያያዘ በኢትዮጵያ የተከናወነ ያለውንና ለምን ለምን አይነት ጥቅሞች ይውላል የሚለውን ዛሬ ለአንዳንዶቹ ጠቅሳለሁ ባልኩት መሰረት እነሱን እንቃኛለን። መልካም ቆይታ።
I am not Morgan Freeman, and what you see is not real. Well, at least in contemporary terms, it is not.
ከዚህ ቀደም ያያችሁት ቪዲዮ የሞርጋን ፍሪማን ታዋቂው actor የእሱ አይደለም። ነገር ግን በ deepfake አማካኝነት ምስሉን fake አድርጎ ሰርቶ ድምፁን ደግሞ አስመስሎ የሚናገር ሰው ተቀርጾ የተሰራ ነው። ግን ባልነግራችሁ ራሱ ሞርጋን ፍሪማን ይመስላችሁ ነበር። ስለዚህ ነገር ቀደም ሲል የተወሰነ ነገር ነግሬያችሁ ነበረ። ቀደም ሲል በነበረ ፕሮግራም ስሙ እንደ የሁለት ቃሎች ግኝት ነው። Deep learning፣ machine learning ከሚለው የመጣ ሲሆን የ artificial intelligence ዘርፎች ናቸው። Fake ደግሞ ያው fake ውሸተኛ የሆነ ከሚለውን በመቀላቀል በ2017 ዓ.ም. ይሄ ቃል የተፈጠረበት ሁኔታ ነው ያለውና deepfake በአጭሩን ማለት ነው artificial intelligence ን በመጠቀም የሰዎችን image፣ ቪዲዮ manipulate በማድረግ ወይ በመቀያየርና fake በማድረግ አድርጎ በመስራት ድምፅን ደግሞ አብሮ በመክተት የእውነት ያ ሰው ሳይናገር ወይም ያ የታወቀ ያቺ ሰው ሳትናገር በእርግጥ የእነሱ እየተናገሩት እንደሆነ የሚያሳይ ነገር ነው። እና ይህን ነገር ደግሞ ለማድረግ generative adversarial network ደግሞ GAN የሚባልን ቴክኒክ በመጠቀም፣ የ machine learning ቴክኒክ በመጠቀም ነው ይሄ fake የሆነ ነገር የሚሰራው ማለት ነው። በአሁን ሰዓት ላይ እንደምታውቁት ከ30 በላይ ሀገራት በ actively በ cyber war፣ በ cyber security ዙሪያ ውጊያ ላይ ናቸው ያሉት። ስለዚህ በአሁን ሰዓት ላይ ያለው ውጊያ የጦርነት ጦር መማዘዝ ብቻ ሳይሆን information technology በመጠቀም ብዙ አይነት ጉዳት አንድ ሀገር ሌላ ሀገር ላይ፣ አንድ ቢዝነስ ሌላ ቢዝነስ ላይ የሚያደርስበት ዘመን ውስጥ እንዳለን ታውቃላችሁ። የዚህ አይነት ነገር ደግሞ ተንኮልን አስበው የሚነሱ ተቋማት፣ ሀገራት ይህን ቴክኖሎጂ በመጠቀም አደገኛ የሆነ የፖለቲካ rhetoric አይነት ወይ ደግሞ ክንውንን activity ን ማከናወን ይችላሉ። ስለዚህ የዓለም መሪዎች ከዚህ ጋር በተያያዘ fake የሆነ ነገር alert ቢሰጡ ያ ነገር የሚያመጣውን ቀውስ ማሰብ ብዙ የሚከብድ አይሆንም ማለት ነው። ወይም ደግሞ የታወቁ ሰዎችን፣ የቢዝነስ ሰዎችን፣ የ leader ኦችን፣ በቢዝነስ ላይ ያሉትን፣ በ financial sector ላይ ያሉ ሰዎችን fake አድርገው በመጠቀም ከዛ ጋር በተያያዘ ማጭበርበር፣ ማወናበድና ብዙ ውዥንብር መፍጠር የሚቻልበት ሁኔታ በጣም possible እንደሆነ ማሰብ ትችላላችሁ። ከዚህ ጋር በተያያዘ ባራክ ኦባማም ፕሬዚዳንት በነበረ ጊዜ ከዚሁ ጋር በተያያዘ deepfake የእሱን ምስል ለ research purpose ሰርቶ ማንም ሰው መለየት በማይችለው level ያንን deepfake የወጣበትንም ጊዜ ታስታውሳላችሁ። በጣም የታወቀ actor የእሱን ድምፅ ማስመሰል perfect የሆነ ሰው ከ deepfake ቪዲዮ ጋር አብሮ ተሰርቶ እሱ የሚናገረው እስኪመስል ድረስ የሆነበት ሁኔታ አለ ማለት ነው። ከዚሁ ከ deepfake ጋር በተያያዘ ሰሞኑም የተፈጠረው ነገር ይኸው ነው። በተለይ ደግሞ በሁለት ታዋቂ ሰዎች፣ በአሁን ሰዓት ላይ የዓለምን attention የያዙት የዓለም ቢሊዮነሩ ኢሎን መስክ እና የዩክሬኑ ፕሬዚዳንት ደግሞ ዘለንስኪ ናቸው። ከእነሱ ጋር በተያያዘም የ deepfake ነገር ሰሞኑን ደግሞ የታዩ ነገሮች አሉ ማለት ነው። የመጀመሪያው የኢላን መስክ ሲሆን በ recently የወጣው የተለቀቀው deepfake በአጭበርባሪዎች የወጣው ቪዲዮ የሚያሳየው ምንድን ነው? ከ cryptocurrency business ጋር በተያያዘ ሰዎችን ለማጭበርበር የወጣ ቪዲዮ ነው። በነገራችን ላይ ክሪፕቶ ከረንሲ በራሱ በጥንቃቄ invest የሚደረግ፣ በጥንቃቄ የሚያዝ ነገር ካልሆነ already በጣም ብዙ ማጭበርበር የሚከናወንበት ሴክተር ነው እና እንኳን እንደዚያ ነገር ተጨምሮበት እና ቀደም ሲል እንዳልኩት deepfake virtual የሆነ content ን የሌሎች ሰዎች የተናገሩ ሰዎች ያልተናገሩትን ነገር እንደተናገሩ አድርጎ የማውጣት ነገር ነው እና ይህን በመጠቀም ነው እንግዲህ የኢላን መስክን ቪዲዮ ሰሞኑን አጭበርባሪዎች ያወጡት። ዋናው ዓላማ ምን እንደሆነ እነግራችኋለሁ። ከዛ ጋር በተያያዘ ግን ከ deepfake ጋር በተያያዘ ብዙ የ financial ማጭበርበር ከዚህ በፊትም ተከናውኗል፣ ይታወቃል። በተለይ በ2020 ዓ.ም. በዱባይ ባንክ ውስጥ፣ ከአንድ የታወቀ የዱባይ ባንክ ውስጥ የሆነው ነገር ይኸው ነው። ወደ 35 ሚሊዮን ዶላር ያህል ተዘርፏል። የባንኩ ዲሬክተር የተናገረው ነገር እንዳረገ በማስመሰል፣ የእሱ voice በማስመሰል፣ ከዛ message ከነሱ ከዛ ከባንኩ ዲሬክተሮች የተላለፈ መልእክት በማስመሰል ገንዘብ የተዘረፈበት ሁኔታም በ2020 እናስታውሳለን። በአሁን ሰዓት ደግሞ ከኢላን መስክ ጋር በተያያዘ የወጣው ምንድን ነው? ኢሎን መስክ አዲስ የ cryptocurrency platform ን እንደሚደግፍ፣ በዛ platform ላይ ደግሞ እሱም invest እንዳደረገና የ company ው CEO እንደሆነ የሚገልጽና እዚህ ነገር ላይ ሰዎች invest ካደረጉ ቶሎ ብለው ወዲያውኑ በጣም ባለጸጋ እንደሚሆኑ የሚያሳይ የውሸት ቪዲዮ ወይም deepfake ነው ሰሞኑን ደግሞ በኢንተርኔት ላይ ሲዘዋወር የነበረው ማለት ነው። Deepfake ግን አያይዞ በተለይ celebrity ዎችን፣ የታወቁ figure ኦችን በመጠቀም እዚህ ነገር ላይ እንቅስቃሴ ማድረጉ የበለጠ በጣም እየበዛ መጥቷል። በተለይ ታዋቂ ሰዎች ሲሆኑ በእርግጥ ሁለት ጊዜ ላናስብ እንችላለን። አንዳንዴ የታወቀ እሱ እኮ ነው፣ የታወቀ ሰው ነው፣ እሱ ተናግሯል በሚል ቶሎ ወደ action የሚገባበት ነገር ውስጥ የማድረጉ chance ከ human psychology አንጻር easy ነው። እና ኢሎን ማስክ ደግሞ በኢንተርኔት ላይ በጣም ትልቁ figure ነው። የትዊተር account ኡ ብቻ almost 100 ሚሊዮን ተከታይ ሊደርስ ሊገባ የደረሰበት ሁኔታ ነው ያለውና ከዚህ በፊትም በኢላን መስክ ትዊተር account፣ fake account ትዊተር ተከፍቶም 580 ሺህ ዶላር ያህል ክሪፕቶ ከረንሲን ጋር በተያያዘ የማጭበርበር ሁኔታ በ2021 ተፈጥሯል። ይሄ አልበቃ ብሎ ነው እንግዲህ አሁን ደግሞ የእሱን ቪዲዮ በማስመሰል በአዲስ የክሪፕቶ ከረንሲ ቢትቬክስ የሚባል አጭበርባሪ ተቋም ነው፣ የክሪፕቶ ከረንሲ ተቋም ነኝ የሚል፣ እዛ ላይ invest በማድረግ እስከ 30% profit ማግኘት ወዲያው ይቻላል የሚል ነው። እና ኢላንም 50 ሚሊዮን ዶላር invest እንዳደረገና የዚሁ አዲስ ተቋም የክሪፕቶ ከረንሲ ተቋም CEO እንደሆነ የሚያሳይ ነገር ነው እንግዲህ ሰሞኑን የታየው ማለት ነው። ከዚሁ ከ deepfake ጋር በተያያዘ ደግሞ ከ2 ወራት በፊት እንደዚሁ ሌላ ታዋቂ ሰው፣ አሁን በዓለም ላይ አነጋጋሪ የሆነም ሰው ወይም ደግሞ ብዙ attention ያገኘም ሰው የዚህ ነገር ሰለባም የሆነበት ሁኔታ አለ። የዩክሬን ፕሬዚዳንት ቭላዲሚር ዜሌንስኪ ከዚሁ ጋር በተያያዘ ለሱም deepfake ተሰርቶለታል ማለት ነው። በተለይ ቪዲዮ፣ የውሸት ቪዲዮ የወጣው ምንድን ነው? የዩክሬን soldier ኦች እጃቸውን ለራሽያ እንዲሰጡና ጦርነት አቁመው ዋና ከተማዋንም ኪየቭን ለቀው እንዲሸሹ የሚያሳይ የሚናገር አይነት ቪዲዮ ነው የወጣው። ስታዩት አሁን ባልነግራችሁ የእውነት እሱም የተናገረው በእርግጥ በራሱ ቋንቋ ቢሆንም የተተረጎመውን ወይ ደግሞ ያን ቋንቋ መናገር የሚችል ሰው ቁጭ ብሎ ቢሰማው የእውነት እሱ የተናገረው እስኪመስል ድረስ የሆነበት ሁኔታ ነው ያለው። ነገር ግን ለዚህ የ deepfake ቪዲዮ ፕሬዚዳንቱም ምላሽ ሰጥተዋል፣ ይሄ ነገር ከታወቀ በኋላ ማለት ነው። ስለዚህ አይ ይሄ የተናገርኩት በፍጹም እኔ አይደለሁም፣ ውሸት ነው፣ እኛ ሀገራችንን defend በማድረግ ላይ እንገኛለን የሚል ምላሽ ሰጥተዋል ማለት ነው። እና ይሄ ደግሞ ነገር የሆነው በሚገርም ሁኔታ deepfake ቪዲዮ የወጣው የተሰራው የዩክሬን የስለላ ተቋም አይ የራሻ መንግስት የሳይበር ቴክኖሎጂን በመጠቀም እና ከዚህ ጋር ተመሳሳይ የሆነ cyber attack ን በማድረግ ወይም ደግሞ ከሳይበር ጋር በተያያዘ ሁኔታን በመጠቀም በእኔ ላይ ጥቃት ሊያደርስ ይችላል ወይም ደግሞ ብሎ ወይም ደግሞ specifically ም deepfake ቴክኖሎጂን በመጠቀም በዩክሬን ላይ ጉዳት ሊያደርስ የሚችልበትን እንቅስቃሴ የሞስኮ መንግስት እየተንቀሳቀሰ ነው ባሉበት በ2 ሳምንት ውስጥ ነው ይሄ የወጣውና እንግዲህ የዚህ deepfake ቪዲዮ እጅ የማን እንደሆነ፣ የራሻ እጅ ይኑርበት፣ ሌሎች ሰዎች ለዚሁ ዝም ብለው ያደረጉት ይሁን የታወቀ ነገር ባይሆንም ዩክሬን ግን እንደዚህ አይነት ነገር ሊመጣ እንደሚችል ቀደም ብላ በራሷ በስለላ በደረሰችበት ሁኔታ ገልጻም ነበር ማለት ነው። Cyber security የ IT ዘርፉ፣ የ information technology ዘርፉ፣ በተለይ ደግሞ ኢንተርኔት በሰፊ ጥቅም ላይ ከዋለበት ጊዜ ጀምሮ የብዙዎች ራስ ምታት የሆነ፣ የሀገራት፣ የመንግስታት፣ የድርጅቶች፣ የግለሰቦች ሁሉ ራስ ምታት የሆነ ትልቅ ችግር ነው። ከግለሰብ ደረጃ ብንደርስ social media account ኣችሁን login ተሰርቆባችሁ account ኣችሁ ተወስዶባችሁ ሊሆን ይችላል። የባንክ account ኣችሁ ወይም ሌሎች የ login information እና የኢሜል hack ሊደረግባችሁ ይችላል። ከዚህ ጋር በተያያዘ ብዙ አይነት ጦስ ሊመጣ ይችላል። እናንተ ያላረጋችሁት እናንተ እንዳረጋችሁ ተደርጎ ብዙ ስራ በእናንተ ሊሰራ ይችላል። ቢዝነሶች ገንዘባቸውን lose ሊያደርግ ይችላሉ። Financial ተቋማት፣ ባንኮች፣ የ infrastructure የመሰረተ ልማት ተቋማት መብራት blackout ሊሆን ይችላል፣ ኤሌክትሪክ ሊቋረጥ ይችላል እና በርካታ ነገር ያለበት ነው። በመንግስት ደረጃ ደግሞ የ military operation ሊስተጓጎል ይችላል እና በርካታ ነገሮች ስላሉ የ cyber security ጉዳይ በጣም serious የሆነ ጉዳይ ነው። በተለይ በአሁን ዘመን ላይ ይሄ ከውጊያን ቀደም ሲል እንዳልኩት በኦንላይን በዲጂታሉ ዓለም በኢንተርኔት ላይ የማድረጉ ነገር ከመንግስታት ጀምሮ እስከ ተቋማት እስከ ግለሰቦች ድረስ በጣም በሰፊው የሚከናወን ነገር ነው። ከነዚህ ውስጥ አንዱ የ malware የምንላቸው የቫይረስ ወይም የ cyber attack አይነቶች ናቸው። እነዚህ ደግሞ በቅርብ ጊዜ በጣም sophisticated ሆኖ ጨምረው የመጡ ናቸው። ከዚህ ጋር በተያያዘ ብዙ ነገሮች እንደሚመጡ ransomware የምንላቸው የድርጅትን የመንግስትን መረጃ ወስዶ ያን ገንዘብ ካልከፍላችሁ ያንን እቆልፍበታለሁ፣ አበላሸዋለሁ፣ አጠፋዋለሁ ከሚለው ጨምሮ በርካታ አይነት የ malware አሰራሮች አሉ። ስለዚህ ከዚህ ጋር በተያያዘ ደግሞ ሰሞኑን የካርዲፍ ዩኒቨርሲቲ researcher ኦች ይሄንን ነገር በጣም በቀላሉ detect አድርጎ ወዲያውኑ eliminate ማድረግ የሚችል አይነት በጣም ግሩም የሆነ የ cyber security mechanism ይፋ አድርገዋል ማለት ነው። በጣም ነገሩን ለየት የሚያደርገው threat ኡን ወይም ደግሞ የ cyber security attack ኡን detect ማድረግ ብቻ ሳይሆን eliminate ማድረግ ብቃትን መኖሩ ነው። ይህን ደግሞ የሚያደርገው በጣም በተወሰኑ ሰከንዶች ፍጥነት ነው ማለት ነው። ይሄ ማድረግ የቻሉበት ምክንያት የዚህ የ cyber security tool፣ የመከላከያ tool የሰሩበት ዋና መሰረቱ የ artificial intelligence ን ላይ በመመርኮዝ ከፍተኛ የሆነ scanning እና ያንን ደግሞ detect አድርጎ ቶሎ eliminate ማድረግ የሚችልበትን ከፍተኛ compute power በመስጠት ለዚህ tool በዚህ አይነት ሁኔታ ይህን ስራ እንዲያከናውን ማድረግ የቻሉበት ነው። ስለዚህ የ AI capability ነው ይህን ነገር በጣም effective ያደረገው። በተለይ ደግሞ የ malware ኦችንና የተመሳሳይ የሆኑ የቫይረስ ጥቃቶችን 92% በሆነ perfection Detect አድርጎ በ0.3 ሰከንድ ማለት ከ1 ሰከንድ በ fraction of second ውስጥ ያንን ነገር ለይቶ ማጥፋት የሚችልበትም ብቃት ያለው እንግዲህ የ cyber security tool ነው ማለት ነው። ይሄው አዲስ tool ደግሞ ይፋ የሆነው የካርዲፍ ዩኒቨርሲቲ ከኤርባስ ከሚባለው ኩባንያ ጋር አብሮ በመተባበር machine learning ን በመጠቀም በ AI ዘርፍ ያለ እንግዲህ ዘርፍ ነው ራሱ፣ comprehensive በሆነ ሁኔታ ቫይረሶችን detect ማድረግ የሚችል፣ ይህንን data process ማድረግ የሚችል tool በመጠቀም በተለይ malware ኦችን detect አድርጎ በወዲያውኑ eliminate ማድረግ የሚችልበት ሁኔታ ነው ያለው። እና ብዙ ጊዜ ግን አሁን የምንጠቀምባቸው EDR የምንላቸው ወይ ደግሞ endpoint detection and response tool ኦቻችን፣ የ antivirus ኦቻችን የመሳሰሉት detect ነው የሚያደርጉት። ከዛ በኋላ ግን አንዳንዶቹ ራሳቸው eliminate ያደርጋል፣ አንዳንዶቹ ግን የ human intervention ም የሚፈልጉበት ነገር አለ። ስለዚህ ወይ ደግሞ administrator ኦች፣ ሰዎች ወይም ያንን tool manage የሚያደርጉትም ሊሆን ይችላሉ። ለእነሱ ሪፖርት ደርሶ እነሱ ናቸው ያንን elimination ኑን የሚያከናውኑት። ይሄኛው tool ግን detection ኑንም elimination ኑንም እጅግ በጣም ፈጣን በሆነ ሁኔታ ማከናወን መቻሉ ነው እንግዲህ ለየት የሚያደርገው። በተለይ malware እና hacker ኦች በጣም successful ሆነዋል። በጣም sophisticated፣ በየጊዜው አዳዲስ አይነት ጥቃት ስለሚያደርጉ የእኛን system corrupt ለማድረግ ያንን የሚመጥን ደግሞ የመከላከያ system ያስፈልግ ነበር። ሰሞኑን ይፋ የወጣው ይኸው tool ደግሞ ያን ያደርጋል ተብሎም ይጠበቃል ማለት ነው። በተለይ በአሁኑ ሰዓት ላይ IoT የምንለው፣ Internet of Things የምንለው ነገር፣ device ኦቻችን፣ ሰዓቶቻችን፣ ኮምፒውተሮቻችን፣ የቤታችን የሙቀት መቆጣጠሪያ ቲቪዎቻችን የመሳሰሉት ነገር በሙሉ ከኢንተርኔት ጋር እስከተያያዙ ድረስ እነዚህ device ኦች በሙሉ ለሳይበር ጥቃት በጣም ተጋላጭ መሆናቸው ደግሞ ነገሩን የበለጠ ወሳኝ ያደርገዋል፣ እንደዚህ አይነት tool መኖሩ ማለት ነው። ስለዚህ threat ኡ detect ከተደረገ በኋላ ወይም ያ ጥቃት ከመጣ በኋላ ወዲያውኑ act የሚያደርገው ደግሞ ይሄው tool ነው ማለት ነው። ስለዚህ ያንን automated አድርጎታል ማለት ነው። Detection ኑን ብቻ ሳይሆን elimination process ኡን automate በማድረግ በዛ ሁኔታ የሚከናወን ነው ማለት ነው። ስለዚህ ይሄ ነገር officially launch ተደርጎ ለሰዎች ለጥቅም ለሽያጭ ከመዋሉ በፊት ይሄንኑ tool በ control በሆነ lab ውስጥ team ኡ test እያደረገ ነው። በርካታ የሆኑ የ malware ጥቃቶችን artificial intelligence በሆነ መንገድ artificially generated የሆኑ malware ኦችን በ AI tool ኡ አማካኝነት ብዙ እዛ lab ውስጥ ያሉ ኮምፒውተሮችን በጣም በብዛት በመበከል እነዛን ደግሞ ነገሮች ሌላኛው የመከላከያውና የማጥፊያው tool ኡ ደግሞ በምን ያህል ፍጥነት እነዚህም በርካታ malware ኦች በ lab ውስጥ setting ውስጥ ባለው ኮምፒውተሮች ላይ infected የሆኑትን tool ኦች ቶሎ scan አድርገው detect አድርገው በምን ያህል ፍጥነት እነዚህን eliminate አድርገው ያንን መሽን እንደገና ንጹህ ያደርጉታል የሚለውን ነገር ለማከናወን ከፍተኛ የሆነ testing እየተከናወነ ይገኛል ማለት ነው። ስለ innovation ስናወራ፣ ስለ ቴክኖሎጂ ስናወራ ብዙ ጊዜ የምናወራው ሌላ ነገር ነው። IoT እንላለን፣ ሌላ ነገሮች ላይ ስለ driverless car ስለመሳሰለው ነገር ግን innovation ደግሞ ሲወራ ከምግብ ጋር በተያያዘ በጣም መወራት ያለበት ነገር አለ። ከዚህ ጋር በተያያዘ ደግሞ የቴክኖሎጂ advance ኦች አሉ እና በ agriculture ላይ፣ በእርሻ ላይ innovation እና ፈጠራ እየተስተዋለ ነው የሚገኘው። ከዚህ ጋር በተያያዘ ከ vertical farming ደግሞ ሽቅብ እርሻ ጋር በተያያዘ አንዳንድ እንቅስቃሴዎች እንዳሉ ታውቃላችሁ። ከዚህ ጋር በተያያዘ በኒውዮርክ በኒው ጀርሲ ክፍለ ግዛት ውስጥ አንድ ኩባንያ እንደ አርአያ አድርጎ መጥቀስ ይቻላል። በ2004 እንደ አውሮፓውያኑ ዓመት አቆጣጠር የተቋቋመ ድርጅት ነው። AeroFarms ይሰኛል። ወደ 800 የተለያዩ crop ኦችን እና የሰብሎችን እና የተለያዩ አይነት የሚያድጉ እጽዋትን ማምረት የቻለ ተቋም ነው። ይህንን ሁሉ የሚያደርገው ደግሞ በጣሪያ ውስጥ ባለ፣ ቤት ውስጥ ባለ እና በሽቅብ እርሻ ወይ ደግሞ vertical farming በሚባለው አይነት ቴክኖሎጂ ነው ማለት ነው። ይሄው ቴክኖሎጂ ከሚያደርጋቸው በጣም ትልቅ ነገሮች ውስጥ አንዱ በ normal አይነት የእርሻ ሂደት ውስጥ የሚወጣውን የውሃ መጠን በጣም ይቀንሳል። 95% የውሃ ለ normal outdoor farming የምታወጡትን የውሃ መጠን በ95% ይቀንሳል ማለት ነው። ያ ማለት በጣም ትልቅ ቁጥር ነው ከውሃ consumption አንጻር ማለት ነው። ስለዚህ ይሄው ኩባንያ በጣም ብዙ success እያስመዘገበ ስለሆነ በቅርቡ እንዲሁም publicly traded company ወይ ደግሞ በኒውዮርክ Stock Exchange ላይ ለመሸጥ ራሱን እያመቻቸ ወይም ራሱን እያንደረደረ እንደሚገኝ ይነገራል ማለት ነው። እና እስካሁን ድረስ እንዲሁም ይኸው ተቋም AeroFarms ወደ 238 ሚሊዮን የአሜሪካን ዶላር ፈንድ አግኝቷል ማለት ነው። ስለዚህ በሚገባ በዚሁ በ vertical farming ራሳቸውን እንደ መሪ፣ እንደ leader ሆነው የሚጠቀሱ ኩባንያ እንግዲህ ተቋም team ናቸው ማለት ነው። የዚሁ የ AeroFarm company ቴክኖሎጂው የሚጠቀመው aeroponic ቴክኖሎጂ ይባላል። ብዙ ጊዜ ከ vertical farming ጋር በተያያዘ hydroponic farming ወይም ደግሞ የ soil ን በተለያዩ nutrient rich በሆነ water በመቀየር የሚጠቀም ተግባር ላይ የዋላል። ይሄኛው ግን የ AeroFarm ቴክኒክ ግን የ aeroponic ቴክኖሎጂ የሚባል አይነት ቴክኒክ ነው የሚጠቀመው። ይኸው የ aeroponic ቴክኖሎጂ ምንድን ነው? በአጭሩ ለመግለጽ ያህል እንደ special በሆነ cloth ወይ ደግሞ ጨርቅ ውስጥ የተሰራ የ recycled ከ recycled plastic የተሰራ special አይነት cloth አለ። እዛ ያ special cloth mist ይደረጋል ወይም ደግሞ ውስጡ root ኦቹ ወይም ደግሞ የእጽዋቶቹ root ኦች በዛ ውስጥ ተደርገው mist በማድረግ ወይም ደግሞ የ water ውሃ፣ ኦክስጅን እና የተለያዩ ለእጽዋቶቹ ማደግ የሚያግዙ nutrient ኦችን በዛ ውስጥ ማድረግ በዛ አይነት ቴክኒክ የሚሰራበት አይነት ነው ማለት ነው። ከዚህ ጋር ደግሞ በተጨማሪ የ LED light በመጠቀም እነዚህ specially designed የሆኑ LED light ኦች specific የሆነ intensity እና spectrum of light በእነዚህ እጽዋቶች ላይ vertical farming በሚያድጉ በቤት ውስጥ በሚያድጉ እጽዋቶች ላይ ያንን specific የሆነ light በመስጠት የሚገባቸውን አይነት ብርሃን አግኝተው ከዚህ አንጻር በፈጣንና በጣም ጤነኛ በሆነ መንገድ በ vertical farming በቤት ውስጥ እንዲያድጉ የሚያደርግ ነው ማለት ነው። ይሄ ነገር ከሚያደርግበት 95% ውሃ consumption ይቀንሳል ካልኩት በተጨማሪ pesticide ወይም ደግሞ የ fungicide እና የ herbicide የምንላቸውን የተለያዩ እጽዋቱን ከተለያየ አይነት ጥቃት የሚያድኑ ኬሚካሎችንም ምንም መጠቀም አያስፈልግም ማለት ነው። ስለዚህ ያም ደግሞ ተጨማሪ advantage ነው ማለት ነው። ስለዚህ ይሄ sustainable የሆነ የ indoor agriculture innovation በዚሁ ተቋም እንግዲህ ተፈጥሯል። Progressive የሆነ solution ነው። Any ቦታ ሄዶ implement መደረግ ይችላል። ይሄ ቴክኖሎጂ any ቦታ መጋዘን እስካለ ድረስ፣ እነዚህ ነገሮች እስከተሟሉ ድረስ ምንም አይነት የአየር ሁኔታ አያግዳችሁ። በረሃ ውስጥ ልታደርጉ ትችላላችሁ። እጅግ በጣም በረዶ ቦታ፣ ትክክለኛ የአየር ቦታ ያለበት፣ ምክንያቱም conditioned በሆነ indoor mechanism ይሄ ነገር ስለሚከናወን ማለት ነው። ስለዚህ ከዚህ ጋር በተያያዘ climate change እያየለ በመጣበት ሁኔታ፣ የተፈጥሮ የእርሻ ሁኔታን ለማረስ በጣም ብዙ አስቸጋሪ ሁኔታዎች እየተፈጠሩ ባሉበት ሁኔታ ላይ እንደዚህ አይነት control በሆነ ቴክኒክ indoor በሆነ መጋዘን ውስጥ vertical በሆነ ቦታም ብዙ ሳይወስድባችሁ ጣሪያው ሰፊ የሆነ ረዥም የሆነ መጋዘን ካላችሁ vertical farming እየደረደራችሁ በርካታ የሆነ የሰብል ምርታማነትን በዚህ ሁኔታ ማከናወን ይቻላል ማለት ነው። ከዚህ ጋር በተያያዘ በሀገራችን እንደዚሁ vertical farming ን ለማለማመድ አንዳንድ እንቅስቃሴዎች ይታያሉ። እንደዚህ ደግሞ more በቴክኖሎጂ የታገዘ ነገሮች ደግሞ ቢገባ ይህንን ነገር more የተቀላጠፈ ማድረግ ይቻላል ማለት ነው። ባለፈው ሳምንት በክፍል አንድ ፕሮግራም ስለ 5G እና ኢትዮጵያ ውስጥ የተከናወነ ስላለው ነገር እንደጠቀስኩላችሁ ኢትዮ ቴሌኮም 5G የሞባይል ቴክኖሎጂ የቅድመ ገበያ ወይ የሙከራ አገልግሎትን በቅርቡ ማስጀመሩን ጠቅሼላችሁ ነበረ። ኩባንያው ሀገራችን ወደ digital transformation የምታደርገውን ጉዞ ደግሞ ለማሳካት ከዚህ ቀደም 3G እና 4G ኔትወርኮችን በማስፋፋት 90% የቴሌኮም አገልግሎት ሽፋን ማረጋገጡንም ጠቅሼላችሁ ነበረ። የ 4G ጥራትን በተለይ ደግሞ ለማሻሻል አተኩሮ ስራ ላይ እንዳለ የገለጸው ይኸው ተቋም ኢትዮ ቴሌኮም ማለት ነው። የ 5G ቴክኖሎጂን ማስጀመሩ ደግሞ ሀገሪቱ የቴክኖሎጂ እድገቷን ወሳኝ ለማድረግ እንዲሁም ደግሞ አዳዲስ ቴክኖሎጂ ሲመጡ ወደኋላ እንዳንቀር ከአሁኑ catch up ለማድረግ በጣም አስፈላጊ ሆኖ በመገኘቱ ይህን ማስጀመሩንም ወሳኝ መሆኑን ገልጿል ማለት ነው። ኢትዮ ቴሌኮም ለደንበኞቹ የሚያቀርበውን የቴሌኮም አገልግሎት የማዘመንና የማሻሻል ጉዞውን በማስቀጠል ዲጂታል ኢትዮጵያን እውን በማድረግ ላይ በሚል መርህ ነው ይኸው እንግዲህ የ 5G የሞባይል ቴክኖሎጂ ሙከራ አገልግሎት የተጀመረው። በአዲስ አበባ በተወሰኑ ቦታዎች ላይ በስድስት ጣቢያዎች ላይ ሙከራው እንግዲህ ተጀምሯል። ይህንንም ሳምንት ገልጬላችሁ ነበር። ይህ የ 5G የሞባይል ኔትወርክ አገልግሎት እስከ 10 gigabit per second የሚደርስ ከፍተኛ ፍጥነት እንዳለውም የጠቀስኩላችሁ ሲሆን ከሚሰጠው ጥቅም ጋር በተያያዘ ደግሞ አንዳንድ ምሳሌዎችን በዛሬው ፕሮግራም እንደምጠቅስላችሁ ቃል ገብቼ ነበር። የተለያየ ነው። ከዚህ ጋር በተያያዘ የተወሰኑትን እንመለከታለን። የመጀመሪያው የ artificial intelligence ነው። Artificial intelligence በጥሬው ሰው ሰራሽ እውቀት እንደማለት ሲሆን ማገናዘብ የሚችሉ ማሽኖችና ሶፍትዌሮች የሚሰሩበትና የሚጠናበት የኮምፒውተር ሳይንስ ዘርፍ መሆኑም ይታወቃል። ማሽኖች አሁናዊ አካባቢ መረዳት፣ ተመጣጣኝ አጸፋዊ ድርጊት እንዲፈጽሙም ያስችላቸዋል ማለት ነው። ይሄው እንግዲህ የኮምፒውተር ሳይንስ ዘርፍ ይህ ቴክኖሎጂ ሰብአዊ የማሰብ ችሎታን የሚጠይቁ ስራዎችን አስመስሎ ማከናወን ወይ ደግሞ ወክሎ ማከናወን የሚችሉና የማገናዘብ ችሎታ ያላቸው ማሽኖች በመስራት ስራቸውን በመስራት የሰዎችን ድካም ማገዝ ወይ መቀነስ እንደሚችሉም እንግዲህ ይጠበቃል። AI ስንል ሮቦት ማለታችን ወይም የሚንቀሳቀሱ ማሽኖች ማለታችን ብቻ እንዳልሆነ ግን መገንዘብ በጣም ያስፈልጋል። Big data processing የምንለው በጣም በርካታ data process ማድረግ የሚችሉ ማሽኖች መረጃዎችን ለምደው ከዛ ላይ ቅርጽ ያለውን analysis፣ ትንተና፣ prediction መስጠት የሚችሉ አሰራሮች፣ machine learning፣ deep learning፣ የ computer vision የምንላቸውና ሌሎችን በርካታዎች የ artificial intelligence መገለጫዎች ናቸው ማለት ነው። ታዲያ ይሄ የ artificial intelligence ከ 5G ጋር ምን አገናኘው ያላችሁ እንደሆነ እነዚህ ከፍተኛ space እና compute power የሚጠይቁ ስራዎች ደግሞ ከአንድ ቦታ ወደ ሌላ ቦታ መተላለፍ ካለባቸው የዛን ያህል ደግሞ ጠንካራና በጣም ፈጣን የሆነ አስተማማኝ የሆነ ደግሞ የ data transmission technique ወይም ደግሞ ኢንተርኔትን ይፈልጋሉ። ስለዚህ 5G ከዛ ጋር በተያያዘ ነው እንግዲህ ለ artificial intelligence ማየል በብዛት በጥቅም ላይ ለመዋል ያግዛል የምንለው። በቀላል አገላለጽ አሁንም ይህን ነገር አጽንቼ መናገር ስለፈለኩ ነው። AI ወይም ሰው ሰራሽ ክህሎት ማለት በኮምፒውተር አሰራር አማካኝነት የሰውን አይምሮ ወይም ጉብዝና cognitive skill የምንለውን አመሳስሎ በመፈብረክ ክህሎትን ለማሽኖች በመስጠት ወይም በማስተማር ወይም እነሱን በማሰልጠን ስራ እንዲሰሩ፣ ሰዎች የሚሰሯቸውን ስራዎች ተክተው እንዲሰሩ የሚሞክር ወይም የሚያደርግ የኮምፒውተር ሳይንስ ዘርፍ ነው ማለት ነው። ሁሌም እንደምለው አሁንም ቢሆን ሰው ሰራሽ ክህሎት ሲባል ሮቦት፣ የሚንቀሳቀስ ማሽን ወደ አይምሯችሁ እንዲመጣላችሁ አልፈልግም። የአንዱ መገለጫ ነው፣ እንዲሁም በጣም ትንሹ መገለጫ ነው። ከዛ ውጭ ግን የ artificial intelligence መገለጫ ሮቦት አይደለም። ከዛ ውጭ ባናስተውለው ነው እንጂ በርካታ ነገሮች የሰው ሰራሽ ክህሎት ፈጠራዎችን የመገለጫዎች ናቸው። በዕለት ተዕለት ህይወታችን ውስጥ ሁሉ የምናያቸው ብዙ ነገሮች አሉ። የ GPS system ኦቻችን እንደ Siri እና እንደ Google Assist፣ እንደ Amazon Alexa ያሉት የ voice recognition assistant ኦቻችን፣ በየቤተ እቃዎቻችን ላይ ያሉ በተለይ IoT የምንላቸው smart device ኦቻችን ውስጥ ያሉ አሰራሮች፣ social media ላይ ያሉ የተለያዩ አሰራሮች፣ chat bot ኦች የምንላቸው፣ autopilot በአውሮፕላኖች ላይ፣ በ driverless car ላይ ያሉ የ autopilot ብቃቶች፣ facial recognition ቴክኖሎጂዎች፣ በከፊልና በሙሉ በሙሉ ራሳቸው የሚነዱ መኪናዎች፣ ቀደም ሲል እንዳልኩት ኢላማቸውን ጠብቀው ራሳቸውን እየመሩ ጠላት ማጥቃት የሚችሉ guided ሚሳይሎች፣ ድሮኖችና ልክ እንደ ሰው ቋንቋ ሰምቶ በሰው ቋንቋ ከመመለስ ባሻገር ፈጣን በሆነ ሁኔታ በርካታ ውስብስብ ጥያቄዎችን መመለስ የሚችሉ የኮምፒውተር አሰራሮች፣ የ Google search engine ራሱ፣ የ Netflix recommendation፣ ቁጭ ብለን Netflix እና ቀጥሎ የምናየውን movie ራሱ recommend የሚያደርግልን system በሙሉ የ artificial intelligence መገለጫዎች ናቸው። ስለዚህ artificial intelligence ስንል በርካታ ሰፊ ነገር ነው እንጂ ማሽን፣ ሮቦት፣ የሚንቀሳቀስ mechanical ነገር ብቻ ማለት እንዳልሆነ መታወቅ ያስፈልገዋል። ለዛም ነው 5G በጣም ለ artificial intelligence ያስፈልጋል ስንል ይህንንም ነገር ስለምንገልጽ ነው ማለት ነው። ከ artificial intelligence ጋር አብሮ የሚነሳ ይሄን ጠቀስ አድርጌው ልለፍ እንደው ካነሳው አይቀር ብዬ ነው። Machine learning እና deep learning ሲባል ትሰማላችሁ። ስለዚህ በአጭሩ የሶስቱን ነገሮች ለመግለጽ ያህል እንደ artificial intelligence ዋናው ዘርፍ ወይም superset ኡ ቢሆን ቅድም እንዳልኩት የ artificial intelligence ን ትርጉም ገልጫለሁ። ከስሩ ደግሞ ያለው በ artificial intelligence ውስጥ ደግሞ machine learning የሚባል ነገር አለ። ምን ማለት ነው? ይሄ የኮምፒውተር አልጎሪዝሞችና ሶፍትዌሮች ብዙ ጊዜ ፕሮግራም ተደርገው ሳይሆን ራሳቸውን አሰልጥነው በሚሰጣቸው አልጎሪዝም መሰረት፣ መጀመሪያ ዲዛይን በሚደረግላቸው አሰራር መሰረት፣ data ደግሞ feed እየተደረገላቸው ራሳቸውን train ማድረግ የሚችሉ የኮምፒውተር አሰራሮች machine learning ይባላል ማለት ነው። ስለዚህ machine learning ደግሞ focus የሚያደርገው data ላይ እና አልጎሪዝም ላይ እንዲሁም ደግሞ በርካታ የ training data ን feed በማድረግ ማሽኖች ልክ እንደ ሰው አስበው አንድ decision making ማድረግ እንዲችሉ ማድረግ የሚቻልበት ነገር ላይ የሚያተኩረው ደግሞ machine learning የሚባለው። በሱ ስር ደግሞ አንድ layer ወደታች ስንወርድ ደግሞ deep learning የምንለው ነገር አለ። ይሄ ማለት ደግሞ የ subset of የ machine learning ሲሆን artificial neural network የምንለውን አይነት አሰራር አድርጎ vast amount of data ን process የሚያደርግ እና neural network የተባለው ልክ የ brain ኣችን signal ከአንዱ nervous system ከአንዱ signal ወደ ሌላ signal እየተላለፈ ከፍተኛ የሆነ data process ማድረግ እንደምንችለው ሁሉ ያንን ለመወከል ነው። የ network of ማሽኖች አንድ ላይ ሆነው በጣም ከፍተኛ የሆነ data ን process ማድረግ የሚችሉበትን ደግሞ አሰራር ደግሞ የሚወክለው ደግሞ deep learning ይባላል ማለት ነው። ሌላው ከ 5G ጥቅም በጣም ይሰጣል ተብሎ የሚታሰብበት area ደግሞ telemedicine የሚባለው ነው። በአሁኑ ወቅት የጤና አገልግሎት አሰጣጥ ስርዓቱ እየተቀየረ የመጣ ሲሆን በጤናው ዘርፍ ደግሞ እጅግ ጉልህ ድርሻ እያበረከተ የሚገኘው telemedicine የሚሰኘው ቴክኖሎጂ ነው። Telemedicine በአጭር አገላለጽ ታካሚና አካሚ የግድ በአንድ room ውስጥ ባይሆኑም በተለያየ geographic location ሆነው ሕክምናን ማቀላጠፍ የሚቻልበት ቴክኒክ ነው telemedicine የሚባለው ማለት ነው። ስለዚህ በተለያየ አይነት ቴክኖሎጂ በ video conferencing ሊሆን ይችላል። በጣም ሲራቀቅ ደግሞ አንድ surgeon ወይ ደግሞ የቀዶ ሕክምና ባለሙያ እስራኤል ሆኖ አሜሪካ ያለን ታካሚ ቀዶ ሕክምና ሊያደርግ ይችላል። በምንድን ነው ብትሉ remotely አሜሪካን ሀገር ያለውን robotic arm በመጠቀም እሱ ግን control ኡን ቴልአቪቭ ወይ ደግሞ እስራኤል ቁጭ ብሎ ማድረግ ይችላል። የዚህ አይነት ሙከራ በነገራችን ላይ ከጥቂት ዓመታት በፊት ተከናውኗል። ስለዚህ telemedicine በ video conference ሰውን ከማከም ጀምሮ እስከዛ የተራቀቁ ድረስ የሚያካትት በውስጡ ሰፊ የሆኑ እንቅስቃሴዎች ያሉበት ሂደት ነው። ስለዚህ በቀላሉ መገመት እንደምትችሉት ለ remote surgery ውም ይሁን በ video conference ኡ የ data ጉዳይ፣ አስተማማኝ የሆነ እና ፈጣን የሆነ የኢንተርኔት ጉዳይ ወሳኝ ስለሆነ ነው 5G በ telemedicine ውስጥ ከፍተኛ አስተዋጽኦ ያበረክታል የምንለው ማለት ነው።
ሀገራችንም ታዲያ የዚህ ቴክኖሎጂ ተቋዳሽ መሆኗ የቅንጦት ሳይሆን በጣም ያስፈላጊ ጉዳይ እንደሆነም አስባለሁ። በተለይ የታካሚ ለታካሚ ወይ ደግሞ የህዝቡ ከዶክተር ratio ጋር በተያያዘ የኢትዮጵያ ቁጥር በጣም የሚያሳዝን ነው። አንድ ዶክተር ለ22 ሺህ ታካሚዎች በሚደርስበት ሀገር ውስጥ ያንን የዶክተር እጥረት ለመከላከል ወይ ለመቀነስ ወይ ደግሞ compensate ለማድረግ አንድ ዶክተር ቢሮ ቁጭ ብሎ በርካታ ታካሚዎችን በ telemedicine ታግዞ ወይ ደግሞ በሌሎች ጤና ረዳቶች ጋር አብሮ እነሱን empower እያደረገ ወይም እያደረገች መስራት የሚቻልበት ሁኔታ በጣም ወሳኝ ነው ብዬ አስባለሁ። ስለዚህ የ telemedicine ሕክምና ባለሙያዎች በተለያዩ ቴክኖሎጂዎች ታግዘው በርቀት ቦታ የሚገኙ ታካሚዎችን የሚያክሙበት ሂደት መሆኑ ደግሞ በገጠሪቱ ኢትዮጵያ ያሉትንም ደግሞ ታካሚዎች ያግዛል። በእርግጥ እነሱ connection ከሌላቸው ለዚህ ተጠቃሚ አይሆኑም። ነገር ግን ትንሽ ተቋም ቢሰራና እዛ ላይ የ infrastructure ኡ ቢደረግ ታካሚዎች እዛ እየገቡ ይህንን ሕክምና ማድረግ የሚችሉበት ሁኔታ አንዱ ምሳሌ ነው። ግን በርካታ መገለጫዎችም አሉት telemedicine ማለት ነው። ስለዚህ ቴክኖሎጂ ሐኪሞች video conference በማድረግ ሌሎች መሳሪያዎችን በመጠቀም ታካሚዎችን በቀላሉ እንዲያማክሩም እንዲያክሙም ያስችላቸዋል ማለት ነው። ስለዚህ ይሄ ነገር የታካሚዎችን ውጣ ውረድ ለመቀነስ፣ የታካሚዎችን ለማዳረስ፣ በርካታ ታካሚዎች ከገጠሪቱ እስከ ከተማውም ያለውን ማገዙ በጣም በጣም ወሳኝ ስለሆነ 5G ደግሞ telemedicine ን በጣም ያግዛል የምንለው ከዚህ ጋር በተያያዘ ነው። ሌላው የትምህርት ዘርፍ ነው። ከ 5G ጋር በተያያዘ በጣም data የሚያስፈልገው በተለይ ደግሞ እንደ ኢትዮጵያ ያለና ሌሎች ታዳጊ ሀገሮች የትምህርት ሽፋኑ ገና ባልተዳረሰበት ሁኔታ ቴክኖሎጂ የታገዘ የትምህርት ስርዓት በጣም ወሳኝ መሆኑ ይታወቃል። ለዛ ደግሞ ወሳኙ ነገር connectivity ነው። ስለዚህ 5G የትምህርት ሁኔታን ያግዛል ስንልም ከዛ ጋር የተያያዘ ነው። ስለዚህ አንደኛው ደግሞ ዘርፍ ይጠቅማል ብዬ ለመጥቀስ የምፈልገው ይሄኛው ነው። ቀደም ሲል ከጠቀስናቸው ዘርፎች ባሻገር እንግዲህ 5G የሞባይል ቴክኖሎጂ ለትምህርት ዘርፍ ጉልህ ሚና ይጫወታል ተብሎ ይታሰባል። በሰፊው በጥቅም ላይ በሚውል ጊዜ በፈጣን ሞባይል ኢንተርኔት አማካኝነት በድምፅ፣ በቪዲዮ እና በ screen ትምህርቶችን ለመስጠት እንዲሁም ተማሪዎችና መምህራን ባሉበት ቦታ ሆነው የመማርና የማስተማር ሂደቱን እንዲያቀላጥፍላቸው ያስችላቸዋል ማለት ነው። ሌላው 5G በጣም ሊያግዘው ከሚችለው ዘርፍ ውስጥ ደግሞ አንደኛው የ smart ከተሞችና የ smart infrastructure ኦች ጋር በተያያዘ የሚጠቀሰው ነው ማለት ነው። ስለዚህ የ 5G አገልግሎት መስፋፋት ሊያስገኝ የሚችለው ጥቅም ከከተማ እድገት ጋር፣ የከተማ management ጋር ይሄው ነው ማለት ነው። ስለዚህ የ ICT መሳሪያዎችን በተለይ ሁልጊዜ እንደምላችሁ IoT የምንላቸውን Internet of Things ጋር በተያያዘ sensor ኦችን፣ የመሰረተ ልማት መቆጣጠሪያ ማሽኖችንና የመሳሰሉትን ሁሉ ለማገዝ፣ በቀላሉ ለማገናኘት፣ መረጃን ለማስተላለፍ የ 5G ደግሞ ቴክኖሎጂ ከዚህም አንጻር ከመንግስት አሰራር፣ ከተቋማት አሰራር፣ ከአገልግሎት ሰጪ ተቋማት አሰራር በተያያዘ ይሄ ነገር በጣም ወሳኝ ሚና እንደሚጫወት ይጠበቃል ማለት ነው። ስለዚህ የ 5G ኔትወርክ እጅግ የላቀ ፍጥነት ያለው በመሆኑ በእነዚህ መሳሪያዎች መካከል የሚደረገው ምልልስ እና የ data ልውውጥ እንዲሁም ለ decision maker ኦች የሚተላለፈው maintenance ሊሆን ይችላል፣ ሌላም አይነት alert system ሊሆን ይችላል። በርካታ ናቸው። ከዚህ ጋር በተያያዘ ስለ smart city ከጥቂት ሳምንታት በፊት ከዚህ ጋር የተያያዘ የተለያዩ ምሳሌዎችን ጠቅሼ ስለነገርኳችሁ ወደዛ detail መግባት አልፈልግም። ነገር ግን 5G በ smart city እና በ IoT ላይ የሚጫወተውን ትልቅ ሚና ለመጥቀስ ያህል ነው። ይሄ ነው እንግዲህ። ስለዚህ ከ smart city ዎች አንጻርም የ 5G መስፋፋት ትልቅ ጉልህ ሚና ይጫወታል ማለት ነው። የ 5G ምሳሌዎችን ወይም ደግሞ 5G የሚሰጠውን አገልግሎት ወይ ደግሞ የሚያቀላጥፈውን ነገር ጠቅሶ መጨረስ በጣም ቢያቅትም ነገር ግን እንደው እንደ መዝጊያ ያህል የ transportation አገልግሎት ላይ፣ የ smart logistic system ላይ፣ supply chain ኑ ላይ የሚሰጠው አስተዋጽኦ ከፍተኛ ነው የሚሆነው ሙሉ በሙሉ መተግበር ሲችል ማለት ነው። ስለዚህ smart logistic አገልግሎቶች ልዩ ልዩ ሸቀጦችን፣ የምግብ ግብአቶችን እና የመሳሰሉትን በፍጥነት ከአንዱ ቦታ ወደ ሌላ ቦታው ወደ ተጠቃሚ ለማድረስ የሚጫወተው ሚና የላቀ ይሆናል ማለት ነው። ይህ ደግሞ የምርቶች ዋጋ ተመጣጣኝ እንዲሆንም እንደሚያግዝ ይጠበቃል ማለት ነው። ስለዚህ እንደ 5G ያለ ፈጣን ኔትወርክ ሳይኖር አስተማማኝ የ smart logistic ይኖራል ብሎ ማሰብ የማይታሰብ ነው። ከዚህም ደግሞ በተጨማሪ በግለሰብ level የ 5G experience የሚያመጣው አስተዋጽኦ ትልቅ ነው። ስለዚህ እጅግ የላቀ የኢንተርኔት ተሞክሮ experience የምንለው ነገር ሲሆን የ 5G ኔትወርክ እጅግ የላቀ አገልግሎት እንደሚሰጥ የሚያግዝባቸው ቦታዎች በርካታ ናቸው። በስራ ዓለም ላይ telework ብታደርጉ፣ video conferencing በምታደርጉበት ሁኔታ፣ ለመዝናኛም ደግሞ streaming service በተጠቃሚ ብትሆኑ፣ በቀላሉ ማውረድ የምትችሉበት፣ stream ማድረግ የምትችሉበት ነገር ስለሆነ በስራችሁም፣ በግል ህይወታችሁም፣ በመዝናኛው ሁኔታም የግል የኢንተርኔት experience ኣችሁም በጣም በጣም የላቀ የሚያደርግ ነው ማለት። ከዚህም ባለፈ በ smart factory፣ የ automated የሆነ የ manufacturing ስርዓት ውስጥ እና የመሳሰለው ላይ ሁሉ ከፍተኛ የሆነ አስተዋጽኦ ያደርጋል። ባለሙያዎች ከሩቅ ስፍራ ሆኖ ፋብሪካቸው መቆጣጠር፣ manage ማድረግ፣ real time remote control system እና የመሳሰሉ ሁሉ በማድረግ በዚህ ሁሉ ስርዓት ውስጥና ገና ብዙም ያልጠቀስኳቸው ነገሮች ውስጥ ገብቶ 5G ከፍተኛ አስተዋጽኦ ማድረግ ይችላል ማለት ነው። ተመልካቾቼ፣ የዛሬው ፕሮግራም ይህን ይመስል ነበረ። የተለያዩ ርዕሶችን ወደ እናንተ ያመጣሁት ስለ deep fake፣ ስለ cyber security አዲስ tool ስለመጣው፣ ስለ vertical farming እንዲሁም ደግሞ የኢትዮ ቴሌኮም 5G ን ይፋ ከማድረጉ ጋር በተያያዘ ክፍል 2 ብዬ ዛሬ 5G በምን በምን ጥቅም ላይ ይውላል የሚለውን በተወሰነ መንገድ ለመዳሰስ ሞክረናል። ከዚህ ፕሮግራም ተጨባጭ ነገር እንዳገኛችሁ፣ እየተዝናናችሁ እንደተማራችሁ ተስፋ አደርጋለሁ። ሳምንት በሌላ ፕሮግራም ነው የምንገናኘው። እስከዚያ ድረስ አስተያየቶች ካሏችሁ በ screen ላይ በተጻፉት አድራሻዎች በሙሉ ታገኙኛላችሁ። ሳምንት በድጋሚ እስከምንገናኝ ቸር ሰንብቱ።